ጊዮርጊስን አንድ ላይ እናገኛቸዋለን። ቅድም በቅዳሴ መካከል እምጽባሑ ወሀብኮሙ ትእምርተ ለእለ ይፈርሁከ ከመ ያምስጡ እምገጸ ቅስት ወይድኃኑ ፍቁራኒከ ይላል መዝሙረ ዳዊት መዝሙር 59 ቁጥር 4 ላይ። ለሚያምኑብህ ሰዎች፣ ለሚፈሩ ለሚያመልኩብህ ትምህርት ምልክት ሰጠሃቸው። ከመ ያምስጡ እምገጸ ቅስት፣ ከጦርነት ወይም ከክርክር ከፉክክር ይድኑ ዘንድ፣ ወይድኃኑ ፍቁራኒከ ወዳጆችህ ይድኑ ዘንድ ምልክት ሰጠሃቸው ይላል። መድኃኔዓለም ክርስቶስ ደግሞ ቅዱስ ወንጌሉን ሲያስተምር ቅድም በቅዳሴ የተነበበው የቅዱስ ማርቆስ ወንጌል ምዕራፍ 8 ቁጥር 31 ጀምሮ እስከ መጨረሻው ነውና ቁጥር 34 ላይ እንዲህ ይላል። የማርቆስ ወንጌል እየሰማችሁ ነው። የማርቆስ ወንጌል ዘመኑ ማን ነው ዘንድሮ? ዘመኑ ማን ነው? ነቃ በሉ ወደዚህ ወደ ቤቱ። ዘመኑ ማን ነው? ዘመነ ማርቆስ። የተነበበው ወንጌል የማን ነው? ወንጌለ ማርቆስ በሉ። የማርቆስ ወንጌል የተነበበውን የማርቆስ ወንጌል ነው። ዘመኑ ዘመነ ማርቆስ ነው። ተገናኝቷል። ማርቆስ ሁለተኛው ወንጌል የጻፈ ነው። አንደኛውን የጻፈው ማቴዎስ ይባላል። ሁለተኛው ወንጌል ጸሐፊ ማርቆስ ይባላል። ሶስተኛው ቅዱስ ሉቃስ ይባላል። አራተኛው ቅዱስ ዮሐንስ ይባላል። እነዚህ አራት ወንጌላውያን ወንጌልን ጽፈዋል እንጂ ወንጌልን ያስተማረ ግን ማን ነው? ማን ነው? መድኃኔዓለም ክርስቶስ። መልስ ስጡ፣ ዝም አትበሉ። ወንጌልን ያስተማረ ማን ነው? አዎ፣ ወንጌልን የጻፉ እነማን ናቸው? ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ። ስለዚህ እሱ ያስተማረውን አራት ወንጌላውያን ስለጻፉ ወንጌሉ በጸሐፊዎች ይነበባል፣ ይነገራል። ምን ተብሎ? የማቴዎስ ወንጌል፣ የማርቆስ ወንጌል፣ የሉቃስ ወንጌል፣ የዮሐንስ ወንጌል ስለጻፉ ነው። እያንዳንዱ ሰው በሰራው ስራ ይጠራል። እነዚህ አራት ወንጌላውያን የማቴዎስ፣ የማርቆስ፣ የሉቃስ፣ ዮሐንስ ወንጌል ተብሎ የሚጠራላቸው ዝም ብሎ አይደለም፣ ስለጻፉ ነው፣ ስለሰሩ። ስራ የሰራ ሰው ሁሉ ስሙ ይጠራል በእግዚአብሔር ዘንድ፣ ጥሩ ስራ የሰራ ሰው። ስለዚህ የማርቆስ ወንጌል ምዕራፍ 8 እስቲ በሉ፣ የማርቆስ ወንጌል ምዕራፍ 8 ቁጥር 34። ይህ ነው የምንማማርበት። ምን ይላል ኃይለ ቃሉ? ዘኢጾረ መስቀለ ሞትየ ኢይጸመደኒ፣ ዘይፈቅድ ያድኅና ለነፍሱ ያጥብ ወይጹር መስቀለ ሞቱ ወይትለወኒ። ነፍሱን ሊያድን የወደደ ሰው የተሰቀልኩበትን መስቀል ተሸክሞ ይከተለኝ ይላል። ዘይጾር መስቀለ ሞትየ ኢይጸመደኒ፣ መስቀሌን ተሸክሞ ያልተከተለኝ እኔን ሊያገለግለኝ አይችልም። ይህን ርዕስ አድርገን እንማማርበታለን። መስቀሌን ተሸክሞ በሉ ያልተከተለኝ እኔን ሊያገለግለኝ አይቻለውም። ሲመልሱት በሉ እንጂ። መስቀሌን ተሸክሞ ያልተከተለኝ እኔን ሊያገለግለኝ አይቻለውም። መልሱ በሉ። ተሸከሙ አልተባላችሁ፣ ተናገሩ። ተሸከሙ ስትባሉ እንዲህ ነው፣ ተናገሩ ስትባሉ እንዲህ የከበዳችሁ። እንዲያው በልማድ ነው የመጣን እኮ ማለት ነው። አሁን ልባችን ይህ ነው። እስቲ በሉ፣ መስቀሌን ተሸክሞ ያልተከተለኝ እኔን ሊያገለግለኝ አይቻለውም። መልሱት እንደገና፣ የራሱ ትምህርት ነው። በሉ እስኪ። ተሸክሞ በሉ፣ እጃችሁን እንዲህ አድርጉ፣ አማትቡ። እንደገና አናብቻችሁ ላይ አድርጉ። ተሸከሙ። ትልቁን መስቀል ባንሸከም የእጃችንን እንሸከመው እንዲያ በሉ፣ ተሸከሙ። አሁን ብለን እንደተሸከምን እናገራለን። መስቀሌን ተሸክሞ ያልተከተለኝ እኔን ያንን ተሸክሞ ነው ጉዞ ከሊቶስጥራ እስከ ቀራንዮ መድኃኔዓለም ክርስቶስ ተሸክሞት የሄደውን መስቀል እሱ በሄደበት መንገዱ አለ። ሊቶስጥራ ይባላል መነሻው፣ መድረሻው ቀራንዮ ይባላል። እና እሱ ከሊቶስጥራ እስከ ቀራንዮ ድረስ የተሸከመውን መስቀል እያንዳንዱ ምዕመን ወንዱም ሴቱም ተሸክሞ ነው የሚሄድ። በአካል እዚህ ስላላዘጋጀን ስናዘጋጅ ያን ጊዜ እንሸከማለን ማለት ነው። ከዚያ እንማማራለን። አሁን እንጀምራለን። አማትቡ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አሁን ሁለተኛ አማትቡ ያልኳችሁ መስቀሉን መሸከም እንደ ሰማዕታት እንደነ ቅዱስ ጊዮርጊስ በአካል በታክቻ እንደ መድኃኔዓለም፣ እንደገና ደግሞ መከራ ሰማዕትነት ለመቀበል ወደ አላውያን ነገሥታት መኳንንት አደባባይ ያልሄዱ ሰዎች ደግሞ በቃላቸው ይሸከሙታል። በቃላቸው የቃል ሸክም አለ፣ የታክሻ ሸክም አለ። ቀሳውስት፣ ጳጳሳት፣ ሊቃነ ጳጳሳት፣ ቀሳውስት፣ ዲያቆናት ደግሞ በእጃቸው ሁልጊዜ ይሸከሙታል። መስቀሌን ተሸክሞ ያልተከተለኝ የሚለው በእያንዳንዱ ማዕረግ መስቀሉን ለመሸከም የቤተ ክርስቲያናችን ስርዓት ያስተምራል። ሐዋርያት፣ ሰማዕታት መስቀሉን በሁለት አይነት ይሸከማሉ። አንደኛ በቁሞ መስቀል ይሸከማሉ። ሁለተኛ ደግሞ እንደ መድኃኔዓለም ክርስቶስ በመስቀል ላይ ይሰቀላሉ። ሶስተኛ የመስቀሉን መከራ፣ በዕለተ ዓርብ የተቀበለውን የመስቀሉን መከራ በአካላቸው ሙሉ በሙሉ ይቀበሉታል። ይህ ይከብዳል፣ ይህ ይከብዳል። መስቀሉን በመከራ መሸከም በጣም ከባድ ነው። እንደተገረፈ ይገረፋሉ፣ እንደታሰረ ይታሰራሉ፣ እንደተሰቀለ ይሰቀላሉ፣ እንደተቸነከረ ይቸነከራሉ፣ እንደወደቀ ይወድቃሉ፣ እንደሞተም ይሞታሉ። ይህ የመጨረሻው የመስቀሉ ሸክም ነው። መከራውን መቀበል ራሱ መስቀሉን መሸከም ነው። መስቀል ማለት መከራ ማለት ነው አንዱ ትርጉሙ። ስለዚህ ነው መስቀሌን ተሸክሞ ያልተከተለኝ እኔን ሊያገለግለኝ አይችልም ብሎ አስተማረ። እንግዲህ መስቀሉን እሱ ተሸክሞ በእሱ እንዲቀር አላደረገው። ለሚያምኑበት ምልክትን ሰጣቸው ያለው የነቢዩ የዳዊት መዝሙር፣ መዝሙር 59 ቁጥር 4 ላይ ወሀብኮሙ ትእምርተ ለእለ ይፈርሁከ፣ ለሚፈሩህና ለሚያመልኩህ ወሀብኮሙ ምልክት ሰጣቸው ያለው ይህንን ነው። እሱ የተሸከመውን መስቀል ለሌሎቹ ደግሞ ለምዕመናን እንዲሸከሙ ፈቅዷል። በተለይ ቅዱስ ጊዮርጊስን ዛሬ ከመስቀሉ ምስጢር እናገኘዋለን። መስቀሌን ተሸክሞ ያልተከተለኝ ያለውን በግልጽ በአደባባይ ተሸክመው ከተከተሉት ቅዱሳን ሰማዕታት አንዱ ሊቀ ሰማዕታት ቅዱስ ጊዮርጊስ ነው። የልዳው ሰማዕት ቅዱስ ጊዮርጊስ። ይህ ትምህርት የወንጌሉ ትምህርት፣ የዳዊት ትንቢት፣ የወንጌሉ ትምህርት እስከ ዓለም ፍጻሜ ድረስ ሰማዕታት እየተነሱ፣ ሐዋርያት እየተነሱ ይሰብኩታል፣ ያስተምሩታል። ሰማዕታት እየተነሱ መስቀሉን ተሸክመው ይከተሉታል። ትእምርተ መስቀል፣ መስቀሌን ተሸክሞ ያልተከተለኝ እኔን ሊያገለግለኝ አይቻለውም ያለ። አንደኛ ሐዋርያት መስቀሉን ተሸክመው ተከትለውታል፣ ቃሉን ጠብቀውለታል። ይህ ራሱ ቃሉን መጠበቅ ነው።
ሐዋርያት አንዱ ቅዱስ ጴጥሮስ መስቀሉን ሲሸከም እንደ መድኃኔዓለም ክርስቶስ በመስቀል ላይ ሲቸነከር የመስቀሉን ፍቅር የፈጣሪውን የመስቀል ፍቅር ለመግለጽ የሚሰቅሉትን ሰዎች ወአስተብቍዖሙ ከመ ይስቅልዎ ቁልቁል ይላል። እንደ ፈጣሪ እንደ ጌታዬ አቁማችሁ እንዳትሰቅሉኝ፣ በመስቀሉ እሱ ጋር መመሳሰል የለብኝም። እሱ ፈጣሪ ነው፣ እኔ ፍጡር ስለሆንኩኝ ከፈጣሪ ጋር እኩል እንዲህ ብዬ ቁሜ መሰቀል የለብኝም። እባካችሁ እባካችሁ እኔን ግን ቁልቁል አድርጋችሁ ስቀሉኝ አለ። መስቀሌን ተከትሎ ያልተሸከመኝ ያለውን እንዴት አባቶቻችን እንደፈጸሙት፣ አባቶቻችን እንዴት በተግባር እንዳሳዩት መስቀሉን ለመሸከም ቁልቁል አድርጋችሁ ስቀሉኝ፣ ራሴን ወደ ላይ ወደ ታች እግሬን ወደ አድርጋችኋል። እንግዲህ መስቀሉን ለመሸከም እንኳን መከራውን ለመቀበል እንኳን ከእሱ ጋር አንድ ላለመሆን ላለመስተካከል ለመከራቸው ለመሰቀላቸው መስቀሉን ለመሸከማቸው ከመከራው አልፎ እንዴት እንደሚያስቡት የአባቶቻችን የሐዋርያት መስቀሉን ተሸክሞ መከተል ቁልቁል እስከ መሰቀል ድረስ ነው። ቁልቁል ስቀሉኝ ያላቸው ወደ ታች አድርገው ሰቀሉት። ቅዱስ ጴጥሮስ ሊቀ ሐዋርያት እሱ ጀመረው ቅዱስ ጴጥሮስ መስቀሉን ተሸከመው። መስቀሌን ያልተሸከመ ለእኔ አይሆንም አይደል ያለው? እኔ ያለው እሸከማለሁ አለና ቀረብ አለ። መስቀሉ ላይ ሲሰቅል ደግሞ ቁልቁል ስቀሉኝ አለ። ሌሎችም ሐዋርያት እንዲሁ መከራ ተቀብለውበታል። ወደ ሰማዕታት ስንመጣ ደግሞ መስቀሌን ተሸክሞ ያልተከተለኝ ለእኔ ሊሆን አይገባም ያለውን ሲቀበሉ ሰማዕታት በራሳቸው፣ ጻድቃን በራሳቸው፣ ባህታውያን በራሳቸው፣ መነኮሳት በራሳቸው እያንዳንዳቸው ለዚህ ትርጉም መስቀሌን ተሸክሞ ያልተከተለኝ እኔን ሊያገለግለኝ አይገባም ያለውን እያንዳንዳቸው በራሳቸው ተሸክመውታል። ምዕመናን በራሳቸው ምዕመናንም አሉ። የመስቀሉን ፍቅር ያወቁ የመስቀሉ ፍቅር የገባቸው ለመከራ መስቀል ሃይማኖቴን አልክድም፣ ሃይማኖቴን አልለውጥም፣ ፈጣሪን አልክድም ብለው መከራ የተቀበሉ ማለት ናቸው። ከሰማዕታት ቅዱስ ጊዮርጊስ ዛሬ በዓሉ ስለሆነ መስከረም 23 እሱን እንወስዳለን። ስለ እሱ እንማማራለን። ይህ ቃል ወጣቶችን ይጠራል፣ ወንዶችንም ሴቶችንም ይጠራል። ይህ ቃል መስቀሌን ተሸክሞ ያልተከተለኝ እኔን ሊያገለግል አይገባም ያለው ቃል ወጣቶችን ወንዶችንም ይጠራል፣ ሴቶችንም ይጠራል፣ አባቶችን ይጠራል፣ እናቶችን ይጠራል፣ ሐዋርያትን ይጠራል፣ ሰማዕታትን ይጠራል፣ ጻድቃንን ይጠራል። የሰማዕታት ጉዞ በሃይማኖት ነው። ለየት የሚያደርገው የሰማዕታት ጉዞ መስቀልን ተሸክመው የሚሄዱ በሃይማኖት ነው። ሂደው ወንጌልን ያስተምራሉ። መነሻው ወንጌል ነው፣ ስብከት ነው። መስቀልን ለመሸከም እንዲሁ ዝም ብሎ ጮኸ ሜዳ ላይ ተገዝቶ የሚሸከሙት አይደለም። መስቀል ገበያ አለው። መስቀሉን ለማግኘት መስቀሉን ለመሸከም ገበያ አለው። መድኃኔዓለም ክርስቶስ መስቀሉን የተሸከመው ቀራንዮ አደባባይ ላይ ነው። መድኃኔዓለም መስቀሉን ለመሸከም ገበያው ሊቶስጥራ ነው። ከሊቶስጥራ እስከ ቀራንዮ ነው። የሰማዕታት ደግሞ መስቀሉን ለመሸከም ገበያቸው ወንጌል ነው። ወንጌል ነው።
መጣሁ በዚህ ዙር።
ስብከተ ወንጌል ነው። ስብከተ ወንጌላቸውን ይዘው ይጀምራሉ፣ ይጠቅሳሉ፣ ይሰብካሉ። መድረክ ላይ ያመነ የተጠመቀ ይድናል፣ ያላመነ ያልተጠመቀ አይድንም ይላሉ። ሰማይ ምድርን የፈጠረ እግዚአብሔር አምላክ ነው ብቻ፣ እሱ ነው አምላክ፣ እሱ ብቻ ነው። ሌላዎቹ ጣዖታት አማልክት አይደሉም። ፀሐይ አምላክ አይደለም። ጨረቃ አምላክ አይደለም። ከዋክብት አማልክት አይደሉም። እባቦች እሱ ብቻ አምላክ ነው ብለው በአደባባይ ላይ ይመሰክራሉ። ወደ መስቀሉ አደባባይ ጉዞ ሲሄዱ ገበያው ሲጀመር በዚህ ጊዜ ጨረቃን የሚያመልኩ፣ ፀሐይን የሚያመልኩ፣ ከዋክብትን የሚያመልኩ ሰዎች እንዴት ፀሐይ እንዴት አምላክ ነው ትላላችሁ? አይደለም ትላለህ። ጨረቃ እንዴት አምላክ አይደለችም ትላለህ? ከዋክብት እንዴት አማልክት አይደሉም ትላለህ? ይሉና ይይዟቸዋል። የተናቁባቸው ስለመሰላቸው። መቼም ሰው የያዘውን ነገር ሁሉ አክባሪ ነው። አሻንጉሊቱንም ካመነበት ያከብረዋል። ጨሌ ቆሌውንም ካመነበት ያከብረዋል። ቁሳቁሱን ሁሉ አምላክ ነው ብሎ ካመነበት ያከብረዋልና ፍጡራን አማልክት አይደሉም ብለው ሰማዕታት ቅዱስ ወንጌሉን ሲያስተምሩ ያን ጊዜ ይናደዳሉ፣ ይበሳጫሉ። ከሰዎች ላይ የነበሩ አጋንንት ይናደዳሉ፣ ይበሳጩና እንዴት አምላክ አይደሉም ይሉናል ይሉና በሰዎች አድረው ና ይሉና ወደ እስር ቤት ያስገቧቸዋል፣ ያስሯቸዋል፣ ከአንበሳ ጋር ያታግሏቸዋል፣ ከእሳት ይጥሏቸዋል፣ ከውሃ ያሰጥሟቸዋል፣ ከባህር ያሰጥሟቸዋል፣ የተለያየ መከራ ያደርሱባቸዋል። በዚህ ጊዜ መስቀሉን ይሸከማሉ። በስብከት ምክንያት በማስተማር ነው እንጂ ዝም ካሉ ችግር የለባቸውም፣ አይነኩም። ሰማዕታት ክርስቶስን ሲሰብኩ፣ አምላክነቱን ሲሰብኩ ያን ጊዜ በመስቀል እንዲሰቀሉ አላውያን ነገሥታት፣ አላውያን መኳንንት የተባሉት ወደ መስቀል ይወስዷቸዋል፣ እስከ መስቀል ያደርሷቸዋል። ያን ጊዜ ግን አንድ ነገር አለ። ወደ እኔ ነው። ሶበ ይበውኡ ሰማዕት በውስተ ስምዕ፣ ሰማዕታት ወደ ምስክርነት ሲሄዱ አምላክ እግዚአብሔር ብቻ ነው ብለው ወደ ምስክርነት ወደ አደባባይ ሲሄዱ ሶበ ይበውኡ ሰማዕት በውስተ ስምዕ፣ ሶበ ይበውኡ ሰማዕት በውስተ ስምዕ ይጸውሩ ሠለስተ አስማተ ወየዐትቡ ገጾሙ በትእምርተ መስቀል ይላል። ሰማዕታት ወደ አደባባይ በሚገቡበት ጊዜ ይጸውሩ ሠለስተ አስማተ፣ ሦስት ስም ይጠራሉ። አብ፣ ወልድ፣ መንፈስ ቅዱስ ብለው ይጠራሉ። ወየዐትቡ ገጾሙ በትእምርተ መስቀል፣ የሥላሴን ስም እየጠሩ ፊታቸውን በመስቀል ያማትባሉ። ይሄ ነው እንግዲህ ሁልጊዜ ትምህርት ሲጀመር በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለን በመስቀል የሥላሴን ስም እየጠራን የምናማትብ የሰማዕታት ጉዞ ነው። የሰማዕታት መንገድ ነው። ታስረው ወደ አደባባይ ሲሄዱ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ እያሉ የሥላሴን ስም እየጠሩ ፊታቸውን በመስቀል እያማተቡ ወደ አደባባይ ይሄዳሉ። ከመ ይምዐዎ ለእኩይ ሕሊና፣ በአላውያን ነገሥታት ልብ የታሰበውን ክፉን ሐሳብ ድል ያደርጉ ዘንድ ይላል። ድል ያደርጉ ዘንድ። ከዚህ በኋላ እያማተቡ ይሄዱና የነደደው እሳት ይጠፋላቸዋል፣ ይበርዳል። ለአንበሳ የተጣሉት አንበሳው ከእነሱ እግር ስር ሰግዶ እነሱን ያከብራል። የሥላሴን ስም ጠርተው ሲያማትቡ፣ ይህ ማማተባችን መጨረሻ ላይ አጠቃላይ ማጠቃለያ ስለምናደርገው እኛንም ይጠቅመናል። ድል ይነሳሉ። ቅዱስ ጊዮርጊስም ዛሬ በዓሉ ስለሆነ በእሱ ማማተብ ማን እንደደከመ እንማማራለን። ገድሉ እንደሚናገረው ቅዱስ ጊዮርጊስ የ28 ዓመት ወጣት፣ የ18 ዓመት ወጣት ሳለ፣ የ18 ዓመት ወጣት ሳለ በእነ እንድርያስ ሰባ ነገሥት ይላቸዋል። በሰባ ነገሥታት ፊት የአባትህን ስልጣንና የአባትህን ደሞዝ ይዘህ ለሕገ መንግስቱ አገልጋይ ሁን ሲሉት ፈቃደኛ ሆነ። መስፈርት አለው አሉት። መስፈርቱ ምንድን ነው አላቸው። መስፈርቱ እኛ የምናመልከውን ጣዖት ማምለክ ነው አሉት። አይ፣ ይህ መስፈርት እኔን አይመለከተኝም። ሹመቱም ስልጣኑም ደመወዙም ይቀራል እንጂ እኔማ የአባቴን አምላክ እግዚአብሔርን ትቼ ጣዖት አላመልክም አለ። ተስማማ አልስማማ? አልተስማማህማ መከራ ትቀበላለህ። የፈለጋችሁትን መከራ ማምጣት ትችላላችሁ አለ። አልተስማማም። ወጣ ቅዱስ ጊዮርጊስ አበቃ። ወጣ። ትምህርተ መስቀል አዘጋጀ። ጦር አዘጋጀ። ጦሩ አራዊትን የሚያድንበት ወይም አራዊትን አጋንንት በዘንዶውም ይሁን በእባቡም ይሁን በሌላውም አውሬ ሆነው ሰውን የሚበሉ፣ ከሰው ላይ ሆነው ሰውን የሚበሉ፣ እየሰማችሁ ነው። ሰውን ሰው እንዴት እንደሚበላው፣ ሰው ሰውን እንዴት እንደሚያርደው እንደሚገለው፣ አጋንንት ሲያድሩበት አጋንንት በሰው ላይ ሆነው ሰውን ያርዳሉ፣ ሰውን ይበላሉ፣ ሰውን ይነክሳሉ፣ ይበላሉ። ቅዱስ ጊዮርጊስ ከዕለታት በአንድ ቀን ቢሩት ወደምትባል ከተማ፣ ዛሬም አለች ቢሩት፣ ቢሩት ከተማ እዚህ የሰባቱ የአረቤ ምድሮች ቢሩት አንዷ ናት። ቢሩት፣ እነ ሊባኖስ፣ ሌሎችም አሉ። ቢሩት ከምትባል ከተማ እያስተማረ ደረሰ። የቢሩት ሰዎች ልማዳቸው የሚያመልኩ ዘንዶ ነው። የዘንዶ ስም ደራጎን ይባላል። ለዚያ ነበር የሚሰግዱ አምላክ ነው ብለው። ለዚያ ደግሞ አምላክ ነው ለሚሉት ለደራጎን ለዘንዶ ምግብ አለው፣ ቀለብ አለው፣ መጠጥ አለው፣ ምግብ አለው። ምግቡ የሰው ስጋ ነው። መጠጡ የሰው ደም ነው። ዛሬም እኮ ደራጎን ነው ያለው ሰው። ትውልዱ እኮ አሁን ደራጎን እኮ ነው። እስኪ ደራጎን በሉ፣ ደራጎን በሉ። የዘንዶ ስም ነው። የሰው ስጋ የሚወድ፣ የሰው ደም የሚልስ ደራጎን ይባላል። ዛሬም ሰውን እየገደለ የሰውን ደም የሚያፈስ፣ ሰውን የሚገድል ሁሉ ደራጎን ነው። በቁሙ ከአውሬው ልዩነት የለውም። ደራጎን ነው። በየቀኑ ወጣቶች ወንዶችም ሴቶችም ለደራጎን ትልቅ ዛፍ አለ በቢሩት ሀገር፣ ከከተማ ወጣ ያለ ነው። አንድ ወጣት ወይም አንዲት ወጣት ለዘንዶ ለደራጎን ከዛፉ ስር ተቀምጠው ይጠብቃሉ። ሲፈሩ ወደ ዛፉ ይወጣሉ ወጣቶቹ። ሌላ መከላከያ ስለሌላቸው ስለሚፈሩት ከዛፉ ላይ ወጥተው ይቀመጣሉ። ቢሩታዊትን ታውቋታላችሁ። የቅዱስ ጊዮርጊስ ስዕል ያለችው ወጣት ሴት ናት። ያቺ ወጣት ሴት፣ ቢሩታዊት ሴት፣ ከዕለታት በአንድ ቀን ከቤተሰቦቿ ተረኛ ሆና አባትና እናቷ አምጥተው ለደራጎን ዛፍ ስር አስቀመጧት። በጣም ይገርማል እኮ፣ እናት አባት ልጆቻቸውን የማያድኑበት አምላክ፣ የሰው ስጋ የሚበላ አምላክ ተብሎ እንግዲህ ተመልከቱ። የሰው ደም የሚጠጣ አምላክ። የሰው እኮ በጣም ሞኝ ነው። እንደ ሰው ያለ እኮ ሞኝ የለም፣ የዋህ። አምላክ ይሉታል ዘንዶውን፣ ግን አምላክ ነው እያሉ ደግሞ የሰው ስጋ የሚበላ አምላክ እንዴት ይሆናል?
ያውም የወጣቶች ብሩታዊት የምትባለው ወጣት ተረኛ ሆና ከዛፍ ስር ለደራጎን ምግብ ምሳ ልትሆን ተቀምጣ ስትጠብቅ ቀትር ሰዓት ላይ ነው የሚመጣ ዘንዶ። በጣም እየተውለበለበ ነው የሚመጣ። እባብና ዘንዶ በቀትር ጊዜ በጣም ከባድ ነው። ብሩታዊት የተባለችው ወጣት ሴት በቀትር ሰዓት ለዘንዶ ምግብ ልትሆን ተቀምጣ ስትጠብቅ የዘንዶውን መምጣት ስትጠባበቅ ፈራችና ዛፍ ላይ ወጣች። ዛፍ ወጣ ተቀመጠች። ከዘንዶ በፊት ሌላ መጣ። ይሄ ነው እንግዲህ እግዚአብሔር ያድናል፣ ዘንዶ ይበላል። እግዚአብሔር ደግሞ ከዘንዶ አፍ ያድናል። የቢሩት ሰዎች የብሩታዊት እናት አባት ለዘንዶ ምግብ ለአምላካቸው ምግብ አድርገው አስቀምጧታል። ፈጣሪዋ እግዚአብሔር ደግሞ ዘንዶ እንዳይበላት፣ ደራጎን እንዳይበላት የሚያድን ላከላት ይላል። የሚያድን ላከላት። ማነው እሱ? ሊቀ ሰማዕታት ቅዱስ ጊዮርጊስ ከዘንዶ በፊት ቀድሞ መጣ። እንዲህ ነው የሚያደርግ እግዚአብሔር። እግዚአብሔር ቀዳሚ አምላክ ነው። እግዚአብሔር ለማዳን ይቀድማል፣ ከአውሬም ይቀድማል፣ ከጦርም ይቀድማል፣ ከረሃብም ይቀድማል፣ ከበሽታም ይቀድማል። ብዙ ነገር አይተናል። እግዚአብሔር እየቀደመ ከበሽታው ድነናል። እግዚአብሔር እየቀደመ ከሞት ድነናል። እግዚአብሔር እየቀደመ ከብዙ ነገር አልፏል። ብዙ ነገሮች አልፈዋል፣ ታስታውሳላችሁ። እግዚአብሔር ቀደመና ቅዱስ ጊዮርጊስን ወደ ቢሩት ከተማ እንዲሄድ አደረገው። ጻዕዳ ፈረሱ ቅዱስ ጊዮርጊስ በነጭ ፈረስ ነው የሚቀመጥ። በነጭ ፈረሱ ተቀምጦ አልፎ ለመሄድ ቢሩታዊት ካለችበት ዛፍ ደረሰ። ሄዶ ከዛፉ ስር ፈረሱን አቆመው። ፀሐይ ነበር፣ ቀትር ስለነበረ እስኪ ትንሽ ቀትሩ ይለፍ አለና ቅዱስ ጊዮርጊስ ከዛፉ ስር ፈረሱን አቁሞ አርፎ ሳለ ያቺ ቢሩታዊት እንዴ ዘንዶ አልመጣም፣ ሌላ ሰው መጣ። ይህ ሰው ያድነኝ ይሆን? እንዳትነግረው ፈርታለች። በጣም ከባድ እኮ ነው። ስንጨናነቅ እኮ መናገር ያቅተናል። ሰው እኮ ሲደነግጥ መናገር አይችልም። ይችላል? አይችልም። እንዳትናገር ፈራችና አለቀሰች። እንባዋ ወረደና ቅዱስ ጊዮርጊስ ላይ ጠብ አለበት ፊቱ ላይ። ይህ ምንድን ነው አለና ቀና ብሎ ሲያይ ከላይ ተቀምጣለች አንዲት ወጣት እያለቀሰች። አንቺ ምን ሆነሽ ነው የምታለቅሺ አላት። ደራጎን የሚባል ዘንዶ አለ፣ ለእሱ ምግብ ልሆን እዚህ ተቀምጫለሁ። አንተ ወጣት መሳይ ከኔ በፊት አንተን እንዳይበላህ እንዳይውጥህ ሽሽ አለችው። ርኅራኄዋ ይህ ነበር ርኅራኄ። ለሰው ሰው ያዝን ነበር። ዘመኑ ዛሬ ሰው የሚያዝንበት አልሆን ብሎ ሰውን ሰው እያፈነ፣ ሰውን ሰው እያፈነ የሚገልበት